ለትግራይ ክልል ከሰብአዊ ድጋፍ በተጨማሪ ለማጓጓዣ የሚውል ተጨማሪ ነዳጅ እየቀረበ መሆኑን የአደጋ ስጋት አመራር ኮሚሽን ገለጸ። በቅርቡ በምዕራብ ወለጋ አካባቢ በጊምቢ ወረዳ ቶሌ ቀበሌ ላይ በነበረ ጥቃት ለተፈናቀሉ ዜጎች በ7 ተሽከርካሪዎች ምግብና ምግብ ነክ ያልሆኑ እርዳታ እየተጓጓዘ መሆኑንም ገልጸዋል። ኮሚሽነር ምትኩ ካሳ የሰብአዊ ድጋፍና ሌሎች ተያያዥ ጉዳዮችን በተመለከተ በሰጡት መግለጫ በትግራይ ክልል ለሚገኙ 5.2 ሚሊዮን ዜጎች የሰብአዊ እርዳታ ድጋፍ ከማድረግ በተጨማሪ ለተለያዩ አገልግሎቶች የሚውል ነዳጅ ተጓጉዟል ብለዋል። ከሐምሌ 2013 ዓ.ም ጀምሮ እስከ ሰኔ 10 ቀን 2014 ዓ.ም ድረስ ከ135,000 ሜትሪክ ቶን በላይ ምግብና 17,000 ሜትሪክ ቶን ምግብ ነክ ያልሆነ ድጋፍ መቅረቡን ገልጸዋል። በአጋር አካላት አማካኝነት 2.4 ቢሊዮን ብር የተላከ ሲሆን ከአፋር አብዓላ በኋላ ለሚኖረው አገልግሎት ከ828,000 ሊትር በላይ ነዳጅ ወደ ክልሉ እንዲገባ ተደርጓል ብለዋል። ከ218 ሜትሪክ ቶን በላይ መድኃኒት ለማጓጓዝ 3839 ተሽከርካሪዎች ወደ ትግራይ ክልል ቢገቡም ወደ 1500 የሚጠጉት እስካሁን አለመመለሳቸው ተገልጿል። አሁን ላይ በቀን እስከ 308 ተሽከርካሪዎች ወደ መቀሌ እየገቡ መሆኑንም ተናግረዋል። በአፋርና አማራ ክልሎች በተከሰቱ ሰው ሰራሽ ችግሮች እንዲሁም ኦሮሚያ፣ ሶማሌና ደቡብ ክልሎች በተከሰቱ የድርቅ አደጋ ጉዳት ለደረሰባቸው ከ19 ሚሊዮን በላይ ወገኖች ድጋፍ እየተደረገላቸው መሆኑንም ጠቁመዋል። ከ19 ሚሊዮን በላይ ወገኖች ድጋፍ እየተደረገላቸው መሆኑንም ጠቁመዋል። በቅርቡም በምዕራብ ወለጋ አካባቢ በጊምቢ ወረዳ ቶሌ ቀበሌ ላይ በነበረ ጥቃት ለተፈናቀሉ ዜጎች በ7 ተሽከርካሪዎች ምግብና ምግብ ነክ ያልሆኑ እርዳታ እየተጓጓዘ መሆኑንም ገልጸዋል። በትግራይ ክልል ባለው ሁኔታ ወደ ቀያቸው መሄድ ያልቻሉ 1562 የአካባቢው ተወላጆች በተለያዩ መጠለያዎች ውስጥ እንደሚገኙ ኮሚሽነሩ አብራርተዋል።